ነግራቸው ደግሞ ፈቃደኛ ናቸው።
ከዚህ በኋላ በቃ ከኛ ጋር ራቂ በቃ። ምክንያቱም ሀይሚ
እኔ እኮ ብያለሁኝ ቤተሰብ፣ እኔ ሀይሚዬ እንደውም እስከ ዛሬ ድረስ ያለመበቀሏ በጣም ገርሞኛል። ቆየ አይደለም ቤተሰብ እንዴ? ዛሬ ሀሰን ለና ሀይሚ ፍቅረኛውን ሊያስተዋውቅ ምናምን እያልኩኝ እኔ ስዘባርቅ ነበረ። ለካ እዚ ጋ የሆነ በቀል ነበር። ከዚህ በፊት ማሂን ታስታውሳላችሁ፣ ከብሩኬ ጋር ምናምን ነገር ሆና ሀይሚን ሲያጨናንቋት ነበረ። ያው ፍቅረኛ ናት ምናምን ብሎ ብሩኬ እና እሷም እንደዛው በጣም ከፍቷት ነበር በሰዓቱ ሀይሚዬ። So ዛሬ አቆይታ ተበቀላቻት። አትገርም? የሚች ቅማም የሆነች ልጅ። እኔ እኮ ሀይሚዬ ምን አለ ብትረሽ ረስተሽ ብትተይ። አሁን ማሂ በእርግጥ prank የምትደረግ አይደለችም። እርግጠኛ ነኝ ከዚህም በፊት ያው ብሩኬ ነይ ሀይሚን prank እናድርጋት ብሏት እንጂ ለሀይሚ ለማሂ ማሂ እውነት አሁን ዛሬ አንጀቴን በላችሁ ስታለቅስ፣ እግዚአብሔርን በጣም አሳዘነችኝ ስታለቅስ ማለት እንደዚህ ቶሎ ሆድ የሚብሳቸው ሰዎች በእንደዚህ አይነት ነገር ባንፈትናቸው ጥሩ ነው። ቅማሟ ደግሞ አትፋታም። በቃ እሷን prank አታድርጓት። ካደረጋችኋት በቃ መቼም ቢሆን መቼም ትበቀላችኋለች። አትንኩኝ ባይነች። በቃ የ prank ንግስት እንበላት አይደለ ቤተሰብ? አሁን እንደዛ ብዬሻለሁ። እኔ ግን እንደው ልጅቷ ተጨናነቀች። ከነሱ ራቂ፣ እሷ ደግሞ ከነሱ ስለተቀራረበች አንድ ጊዜ የቀረባችሁትን ሰው በአንዴ ራቀው ማለት ያለምንም ምክንያት ይከብዳል አይደለም? ሀሰንና ብሩኬ ደግሞ በአንድ ላይ ሆነው አው ለሀይሚ አገዙ። አያችሁ፣ እሷ ከደብራት በቃ እኛም በቃ እሷን ነው የምናዳምጠው። እሷ እንድትደበርብን አንፈልግም፣ እንዲከፋትም አንፈልግም። ሀይሚዬ አቤት መተባበር! በፊት እኮ ለሁለት ሆኖ ከሀይሚ ጋራ ብሩኬና ሀይሚ ብሩኬን ሀይሚን ሲያጨናንቋት ነበር ከማሂ ጋር ሆነው። ዛሬ ደግሞ ከገለበጠና ከሀይሚ ጋር ሆኖ ማሂን ተበቀላት። ስሙ ቤተሰብ፣ እኔ ማንም አይደለም እዚህ ውስጥ ዘናፈታ የሚያደርገኝ፣ ሀይሚን ዘናፈታ የምታደርገኝ። እኔ የእንትን ተገለባብጣ ምናምን የምታደርገው ነገር እኮ ነው የሚገርመኝ። ከኔ ጋር ሆኑ ስትላቸው ከሷ ሀሰን ከኔ ጋር ሆነ ከሌን እንበቀል እሺ ይላል። ብሩኬም እንደዛው። ሀይሚ በነገራችን ላይ በብሩኬ ቀልድ አታውቅም። በዛ አጋጣሚ በብሩኬ ድርድር አታውቅም። ብሩኬም እንደዛው። በእርግጥ ያው ለ prank ምናምን እንጂ ሁለቱም በእሷ ቀልድ አያውቁም እና ይደጋገፋሉ ምናምን ነገር ብቻ። ተይ ሀይሚዬ፣ እንደዛ አይነት ቶሎ ሆድ የሚብሰው ሰው prank አታደርጊ። እንደ ሀይሚ ቶሎ፣ እንደ ማሂ ማለቴ ነው። እንደ ማሂ ቶሎ ሆድ የሚብሳቸው ሰዎች prank ባታረጊ ጥሩ ነው። እኔ ማሂ አሳዝናኛለ። ቤተሰብ ይቅርታ አድርጉልኝና ባለፈው ጊዜም ብታናድደኝ እንደዛ ሀይሚን ሲያጨልሏት ለሁለት፣ ዛሬ ግን ማሂ አሳዘነችኝ ስታለቅስ፣ ስለ እውነት ለመናገር ያክል። So ግን ያው ሀይሚን መንካት ማለት ተውት። እኔ ሀይሚ እጅ ላይ አይጣላችሁ ነው የምላችሁ፣ በደፈ ነው ማለት ነው። ከጣላችሁ መቼም ቢሆን መቼም ልጅቷ አቆይታም ቢሆን ትበቀላችኋለች። በቃ አለቀ። ይሄው ነው። አሁን እኔ እንደተረዳሁትኝ ሀይሚ ብሩኬን የግሏ ለማድረግ ነው ሀሳቧ ማለት ነው። ከማንንም ጋር እንደዚህ prank እንዲሰራ ምናምን ነገር ምናምን አትፈልግም፣ እኔ እንደሚመስለኝ በተለይ ከሴቶች ጋር። አሁን ጥረቷ እሱን የግል ለማድረግ፣ እንደኛም ጥረታችን እንደዛ ነው ቅማሟ። እና ለማንኛውም ቤተሰብ like share አድርጉ። Like አታደርጉም ለምንድን ነው?